እኛ አንቆጣም እንዴ? ጴንጤ ስለሆነን አንቆጣም? ስሜት የለንም? አይሰማንም? ምን ማለት ነው? በጣም ነውር ነው። ትንሽ ህግ የሌለበት ሀገር አላስመሰላችሁትም? ምን ለማለት እንደፈለግኩኝ ቀጥዬ እናገራለሁ። በመጀመሪያ ግን ይህንን ቪዲዮ የምታዩ ሰዎች በሙሉ በደንብ አድርጋችሁ copy link እና share አድርጉት። በጣም ተረጋግቼ ለማውራት እሞክራለሁ። ያየሁት ቪዲዮ ግን አናዶኛል። እዩት ይህንን ቪዲዮ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው።
እኔ የምለው አንተ የህግ አካል ነህ? ምንድን ነህ? ህግ አስከባሪ ነህ? ህግ አስከባሪም ከሆንክና አባል ከሆንክም በእንደዚህ አይነት ሁኔታ ህግ ሲከበር አይተን አናውቅም። ህገ መንግስታችንን እናውቀዋለን። የራሱ የሆነ ስርዓት የማስከበርም ሂደት አለው። ልጅቷ ካደረገችው ስራ ጋር ፈጽሞ አልተባበርም። ያደረገችው ነገር ነውር እንደሆነ፣ ጥፋት እንደሆነ አምናለሁ፣ እቀበላለሁ። መቀጣትም ካለባት ግን የምትቀጣው በህግ አግባብ ነው እንጂ፣ ህግ ይዟት ነው እንጂ አንተ ቤቷ ድረስ ሄደህ እናቷን አሳቀህ ክፍሏ ገብተህ የምትቀጣበት ምክንያት የለም። ብታገኛት ምን ልታደርጋት ነበር? እቤት ባትኖር ኖሮ live ላይ አውጥተህ ልትሰቅላት ነበር ወይስ live ላይ አውጥተህ መጫወቻ ልታደርጋት ነበር? እንደዚህም አይነት post ኦች ነበሩ በነገራችሁ ላይ ቲክቶክ ላይ የሚዘዋወሩ። ምንም አታርጓት፣ አትግደሏት፣ ግን በቃ ተጫወቱባት አይነት ነገር። እንዴ እንዴ! ጴንጤ ስለማይናገር ሞኝ አይደለም። እኛ ስንሰደብ ምን አልን? ህግ ስለማናቅ መክሰስ ስለማንችል ነው እንዴ? ወንጌል ስለገባንና ስለ ወንጌል የሚሆነው ነገር ሁሉ በፍቅር ያሸንፋል በማለት ነው እንጂ ዝም ያልነው። ደምረው ውሃ ውስጥ ገብቶ ሲቀልድ ማን ተናገረው? ፈለገም ይሁን ሌሎቹ በልሳን ሲቀልዱ live ላይም በቪዲዮም ማን ተናገራቸው? እናምጣ እንጥቀስ ብንል ተሳዳቢውና ማን እንደሆነ ታውቃላችሁ። እናንተም አይምሯችሁም ይመሰክራል። በነገራችን ላይ እኛ ዝም ያልነው ህግ ስለማናቅ፣ ስሜት ስለሌለን፣ መቆጣት ስለማንችል አይደለም። እግዚአብሔር ምስክር እንጂ ጠበቃ አይፈልግም ብለን ስላሰብን እንጂ። አሁንም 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 ጆሮ ላለ ሁሉ እናገራለሁ። እግዚአብሔር ምስክር እንጂ ጠበቃ አይፈልግም። ልጅቷ ትቀጣ እንኳን ቢባል የሚቀጣት ህግ ነው፣ የሀገሯ ህግ፣ አንተ አይደለህም እንዴ። እኛ አንቆጣም እንዴ? ጴንጤ ስለሆነን አንቆጣም? ስሜት የለንም? አይሰማንም? ምን ማለት ነው? በጣም ነውር ነው። ይሄንን ቪዲዮ ያያችሁም ሰዎች በቃ ለሚመለከተው ሰው አድርሱልን። ይቺ ልጅ የሆነ ነገር ብትሆን ማነው ተጠያቂ የሚሆነው? እናት እኮ ምንም ብትሆን ወልዳለች እንዴ። እናትየዋ ስትሳቀቅ ስታለቅስ አታሳዝንህም? እናት የለህም እንዴ አንተ? ይሄንን ቪዲዮ የምታዩ በሙሉ በደንብ copy link አድርጎ ይሄ ልጅ ራሱ መቀጣት አለበት። ይሄ ልጅ ራሱ ህግ መቅጣት አለበት። እሱን በቃ በእውነት እንደ ዛሬም አስቆጥቶኝ አያውቅም እንደዚህ አይነት ቪዲዮ በኢየሱስ ክርስቶስ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ፣ እንዲሁም የመናፍቅን ሀሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤተሰቦች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን። ሌላው ምን አገባችሁ የምትሉ ምድረ ስልባቦት ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም፣ የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲታ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲታ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ፣ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዴን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ። ሀሳቤ ሀሳባችሁ የሆነ ባለማተቦች ግን ጣታችሁ እስኪደክም ድረስ copy link ና share አድርጉልኝ።